በምስራቃዊ ዓለም እውቅና የተሰጠውን ፈላስፋ ታሪክ እያወደስን እያወራን ቆይታ አድርገናል። የዛሬው እንግዳዬ ቡርሃን አዲስ ነው። ሳምንትም አብረናችሁ ቆየን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነው ሳምንቱ ሙሉ?
ደስ ይላል። በጣም አዎ፣ በጣም ደስ ይላል።
ደስ ይላል።
ንባብና ቀን እስካለ ድረስ ሁሌ ደስ ይላል።
አዎ፣ በጣም በርካታ ሀሳቦች እየተነሱ ነበረ። በተለይ ፍልስፍና የሚለው ገጻችን ላይ post የተደረጉትን ነገሮች በሳምንት እያነበብኩ ነበረ። በነገራችን ላይ በኢትዮጵያ ብሔራዊ ቤተ መዛግብት እና ቤተ መጻሕፍት ኤጀንሲ የተቀመጡ አንዳንድ ሊነበቡ ይገባል ያልናቸውን የመጽሐፍ ዝርዝርም post አድርጌላችሁ ነበረ። አንድ ሶል ካሳ ሰለሞን የሚል አንድ ቤተሰብ አለን ፍልስፍና የሚል ላይ እና አንድ ጽሁፍ ልኮልኝ ነበረ። ጥያቄ አለኝ ይላል እዛው ላይ። ጥያቄ አለኝ፣ ለምንድን ነው እኛ ሰዎች መኖር የማንጀምረው ይላል። በእኔ እምነት እየኖርን ሳይሆን እየቆየን ነው ላለው። ምክንያቱም ከተፈጠርንባት ቅጽበት ጀምረን በእኛ ፈጣሪ የድርሰት ቲያትር ውስጥ የተሰጠንን ገጸ ባህሪ ብቻ ለዚያውም በተጽዕኖ ስር ሆነን እየተወያየን አለን ይላል። ይሄ ደግሞ ሁልጊዜ ጠባቂዎች ብቻ ሆነን እንድንቆይ አድርጎናል። አሁንም ወደፊትም ሁለት ሞት አለ አልልም፣ አንድ እንጂ። ይሄ ከሆነ ደግሞ ለምን በተዘጋጀልንና በማናውቀው ድርሰት ውስጥ ብቻ እንተውናለን? ግን ተቀብለነዋል ይላል። ለዚህም ነው ከመኖር ይልቅ መቆየትን የተላመድነው። ቢሆንም በዙሪያችን የከበቡን የተጽዕኖ ሰንሰለቶች በጣጥሰን ከተዋናይነት ወደ ደራሲነት እንሸጋገር። ያኔ መኖር እንጀምራለን፣ ካልሆነ እንቆያለን። የሰው ልጅ ደግሞ ሲቆይ የማይጠገን ማሽን ይሆናል። የተበላሸለት ሳይሞት ሞቶ የድርሰቱ ተመልካች ሆኖ አሰልቺው የህይወት ቲያትር ይታደማል። ተመልካች ሆኖ መኖር ከጀመረ ደግሞ በራሱ ድርሰት ዘላለማዊ ጣፋጭ ማራኪ ቲያትርን መሪ ተዋናይ ሆኖ ጅማሬውን ግለቱንና አጨራረሱን በተስፋ ሳይሆን በማድረግና በተጨበጠ ክስተት ላይ ያዘጋጀዋል፣ ይተውናል፣ በአስደሳች ትዕይንት ይጨርሰዋል፣ ኖሮ ያልፋል። በቃ የሚል ጽሁፍ ነው።
በጣም ደስ ይላል።
አሁን እኔ ራሱ ስለወደድኩት ነው። ያው
በጣም ደስ ትላለች። አሪፍ ናት። በጣም ቆንጆ ናት።
ወደ ጀመርነው መጽሐፍ እንሸጋገራል።
መልካም፣ እንችላለን።
አልገዛሌ እኔ በጣም እየገረመኝ ነበር። መጽሐፉ እጄ ላይ ይገኛል። ስለ አመክንዮ አስተሳሰብ ራሱ የራሱን የሆነ አሻራ የጣለ ነው። አንዳንድ ጊዜ ምክንያታዊነት ዋጋ ላንሰጠው የምንችለው ነገር ሊሆን ይችላል እና አመክንያዊ አስተሳሰብ እንዲሁ ደግሞ ወደ ፕሌቶ አካደሚም ሄደት ብሎ የፕሌቶን አስተምሮት ይዞ ያው አንተ ልበል ብዬ ነው እንጂ አንቱ ቢባሉ በጣም መልካም ነበር። ምክንያቱም የቆዩ በነ ፕሌቶ ዘመን የነበሩ ፍልስፍናዎችን አንስተው በምስራቃዊ ዓለምስ ያለው ፍልስፍና ምን ይመስላል፣ አዋህደን ለምን አናቀርባቸውም፣ አዋህደን ለምን አንሰራቸውም ከሚለው ጀምሮ በጣም በርካታ ስራዎችን የሰሩ ናቸው። እኔ በጣም ነበር የወደድኩት መጽሐፉን ራሱ። መቀጠል እንችላለን። እስቲ ከሳምንት ከጀምረ ነው ከነበረው ጉዳይ።
እንችላለን። ባለፈው በደንብ ለመጠቃቀስ የሞከርናቸው ነገሮች አሉ። ዛሬ ደግሞ ethics ኡን ጨምሮ ይሄ በ ethics ላይ ያደረጉትን philosophy ጨምሮ ሌሎች በተለያየ ዘርፍም በቃ ምንድን ነው ይህ ሰውዬ የጣሉት አሻራ እንደ ምስራቃዊው ዓለም philosophy ወካይነት፣ በልዩነት ምስራቃዊ ዓለም philosophy ወይም የምስራቁ ዓለም ፍልስፍና ሲነሳ ይሄን ሰውዬ እንደ አብይ እንደ ግዙፍ የምናነሳው ለምንድን ነው? ከእርሱስ በፊት አልነበረም ወይ የሚሉም አታዮች አሉ። Maybe ግልጽ ማድረግ ካስፈለገ ለምሳሌ ከዚህ ሰው 400 ዓመት አካባቢ ቀደም ብሎ ነው philosophy የተጀመረው በምስራቁ ዓለም እንደ ትልቅ የ philosophy መስመር ማለት ነው። በቃ አልኪንዲ የተባለውን ሰው ለምዕራቡ ዓለም አሁን ሶክራተስና ፕሌቶን እንደምናነሳቸው ለምስራቁ ዓለም ደግሞ ወይም ለአረቡ ዓለም አልኪንዲ የተባለውን ሰው ነው የምናነሳው። 800 ነው በፈረንጆች አቆጣጠር የተወለደው ይሄ ሰውዬ። አልኪንዲያ አካዳሚ የሚልም ነበረው። ልክ ፕሌቶ አካዳሚያ እንደነበረው ማለት ነው። ስለዚህ በንጽር ለማየት ከፈለግን እሱን ነው የምናነሳው። አልኪንዲ የተባለ ትልቅ ቤተ መጽሐፍም የነበረው በራሱ በግሉ በነበረው ፍልስፍና አስተሳሰብ ሰዎች ያራቁት ሰው የነበረ ሰው ነው አልኪንዲ። አዎ፣ በጣም ደስ፣ thank you።
ልንልክላቸው እንችላለን። አንድ መጽሐፉ።
በደንብ እንልካለን። በነገሮች ላይ ይሄ ሰው ወደ 270 መጽሐፍትን ነው የጻፈው።
የጻፈው።
አዎ፣ በ17 subjects።
የሚገርም ነው።
እና በጣም ነው የምታደንቂው። Even ዘርፎቹም ተጠቅሰዋል እዚህ ላይ፣ ደስ ይላል። አሁን ይሄ አልከላም ማለት philosophy ነው የሚያሳይ፣ አልከላም የሚለው logic ን የሚያሳይ እንትን ነው። ቴዎሎጂ ላይ፣ mathematics ላይ፣ philosophy፣ medicine፣ በጣም ብዙ ዘርፍ ላይ ነው ስራ የሚሰሩት ማለት ነው። ስለዚህ እሱ
አንዱን ልንልክላቸው እንችላለን በዛ።
በደንብ።
ፍልስፍና የሚለውን page like ያድርጉት። የሚገርም ጸሐፊ ነው። እሺ።
እና እነዚህን ሰዎች ነው የምናየው። ገዛሊን ግን ለምንድን ነው አጉልተን የምናወራው? ለምንድን ነው የተለየ focus የምንሰጠው ስንል አንድ መሰረታዊ ጥያቄ እንመለከታለን። በቃ philosophy in Muslim world, in the Arab world ከአልኪንዲ ጀምረ ገዛሊ ላይ የተለየ ድባብ ተመለከተ። እነዚህ ሰዎች እነ አልኪንዲ፣ እነ ኢብን ራዚ የሚባል ነበረ፣ አልፋራቢ የሚባል ነበር፣ ኢብኑ ሲና የሚባል ነበረ፣ ሌሎችም አሉ። Proto Platonic፣ proto የፕሌቶ ደጋፊዎች፣ on the verse of West philosophy ማለት ነው። የምዕራቡንም ዓለም ፍልስፍና በጣም ደግፈው ነው የሚሄዱት እነዚህ ሰዎች። ገዛሊ ግን ምስራቃዊነቱን፣ የአረባዊ ይዘቱን ነው focus አድርጎ ያስቀመጠው። ባለፈው ሳምንት የተመለከትነው ነገር አልነበረ? በቃ ምዕራቡ ዓለም ስንል reason እና experience ላይ ነው እውቀትን በቃ መሰረት የሚያደርገው። ምስራቁ ዓለም ላይ ግን revealed knowledge፣ የመገለጥ እውቀት የምንለውም አብሮ አለ ያልነው ነጥብ አለ። ገዛሊ ለዚህ revealed ለሚባለው እውቀት ልዩ focus ይሰጣል። ስለዚህ የፈላስፎች ድክመትን የተቸበት፣ ፈላስፎች ላይ critics የሰራበት መጽሐፍ አለ። የጻፈው መጽሐፍ On Plato Neoplatonic Philosophy ላይ ማለት ነው። ሰፊ ስራዎችን ሰርቷል። ስለዚህ ምስራቃዊ ድባብ እንዲኖረው፣ ከእሱ በኋላ የአረብ ፈላስፎችን ብዙ አናይ። በተለይ proto Western የሆነ የ West ኡን ቀለም የሚደግፍ አናገኝም። አቬሮስን እናነሳለን ከሱ በኋላ እንደ አንድ እንትን፣ ግን ከአቬሮስ በኋላ ደግሞ የምናስባቸው ሰዎች እምብዛም ናቸው። ስለዚህ አቬሮስም ቢሆን ወደ አውሮፓ ይመጣል። ስፔን ውስጥ በነበረ philosophy ነው ብዙ ሰዓት ያሳለፈው ምናምን። ገዛሊ ግን ምስራቃዊውን ድባብ፣ ምስራቃዊውን ቀለም በቃ focus አድርጎ የሰራ ሰው ስለሆነ ነው ገዛሊ እንደ ትልቅ የምስራቁ ዓለም philosopher ወኪል አድርገን የምናነሳው ለማለት ነው። ከዚያ ውጪ ethics ላይ ምንድን ነው የሰራው የሚለውን ነጥብ ስናይ መጽሐፍ ጽፏል። አንተ ልጅ ሆይ ነው ወደ አማርኛ ስንመልሰው የመጽሐፉ ርዕስ፣ በቃ ይኋል ወደ ልጄ ሆይ እያለ እንደሚመክረው ማለት ነው። እዚህ ላይ ምናልባት አንድ ደስ የሚል ታሪክ ማንሳት እንችላለን። በጣም ከኢትዮጵያዊ፣ ኢትዮጵያን ትወጃታለሽ አይደል? እወዳታለሁ። ትንሽ እናንሳ ስለ ኢትዮጵያ ጋር የተያያዘ ከ3000 ዓመት በፊት የነበረ ታሪክ ማለት ነው።
መጽሐፍም ላይ እየገረም የነበረ የአልገዛሊን ስታነሳ ጥቂት ደግሞ ወደ እኛ ትልና ታጣጥመው ነበረ ብዙ፣ አዎ፣ እያየሁት ነበር። ስለዚህ አሁንም አገባብህ የውጭውን አንስተህ ወደ እኛ ሀገር ልትመጣ መሆኑን ገባኝ።
አዎ፣ ደስ ይላል። በቃ Ethiopic መንፈስ እንዲኖረው እና በነ ነቢዩ ዳዊት ዘመን የነበረ አንድ ለአኮን የተባለ አንድ መጽሐፍ አለን። ለአኮን በሚል ርዕስ ማለት ነው። በጣም በጣም የሚደንቅ እንትን አለች። አንተ ልጅ ሆይ የምትለዋ concept እንዴት coin እንደተደረገች ይሁን ሀሳብ አለ እና ተረትም ላይ ለምሳሌ ከዕለታት አንድ ቀን ብለን የምናወራት ሀሳብ፣ ሁሌ once upon a time የምንለው ሀሳብ ከእሱ ጋር ተያይዞ እነዚህ ሀሳቦች ከሆኑ ሰው ነው የመጡት። ያ ሰው ማን ነው የሚለውን ለማየት ፈልጌ ነው። በአውሮፓም በአፍሪካም ሰፊ ተጽዕኖ የፈጠረ ማለት ነው። ለአኮን የተባለ ግለሰብ ኢትዮጵያዊ እንደሆነ የሚታመን፣ በፊት በኢትዮጵያ ይሄ ፑንት ዳማት የሚባለው state ላይ በነበረችበት ጊዜ በባርነት ተሽጦ ወደ ግሪክ የሄደ ኢትዮጵያዊ እንደነበረ ይታመናል። ይሄ ኢትዮጵያዊ የተለያየ ስም ነው የተሰጠው። ከብዙ ስሞቹ አንዱ ይሄ ለአኮን የሚለው ነው። ከዚያ ውጪ ግን ይሄ የኤዞፕ ተረት ጋር ተያይዞ ኤቶፕ የሚለው ኢትዮጵያ የሚለውን ጥቁሩ ለማለት ሲፈልጉ ኤዞፕን ኤቶፕ ከሚል ቃል ነው የሚያያይዙት። ኤቶፕ ማለት ጥቁሩ ሰው፣ ለምን ጥቁር ነው? ኢትዮጵያዊ ነበር፣ በባርነት ተሽጦ የሄደ ሰው ነው። ይሄ ሰው ከነ ሶቅራጥስም በፊት የነበረ ሰው ነው። ምንድን ነው ያደረገው የሰራው ሲባል ethics የሚባለውን ጽንሰ ሀሳብ፣ አሁን ethics ን ነው የምናወራው፣ እንደ እንትን በቃ እሱ ነው እንትን ያለው ተረቶችን በመፍጠር፣ የኤዞፕ ተረቶች እንላለን። ኤቶፕ ከሚባለው ሰው ጋር ተያይዞ የሚነሳ ስለሆነ ማለት ነው። ይሄ ሰው በሶቅራጥስም ላይ ጭምር ተጽዕኖ የፈጠረ ሰው ነው። በቃ ደራሲ ነው። ከሆሜርም በፊት እኮ የነበረ ነው። በተረቶች ነው ሀሳቦችን የሚገልጸው። በጣም በርካታ ተረቶችን፣ አንዳንድ ጸሐፍት እስከ 10,000 የሚሆኑ ተረቶችን የፈጠረ ሰው ነው ይላሉ። አሁን የሚያሳዝነው ምን መሰለሽ፣ ኤዞፕ ምናምን ሲባል ኤዞፕ okay የሆነ ስም እናስባለን፣ ግን ኤቶፕ ኢትዮጵያዊነት የተላበሰ ሰው ስለመሆኑ ጠንከር አድርገን በቃ የሆነ የሰራ ነው ስራ ብዙ የለም። እንደዚህ አይነት መንፈሶች ትንሽ ትኩረት ይስባሉ፣ ኩራትም ናቸው። በነገሮች ላይ ይሄ ሰው ምን ፈጠረ በኋለኛው ዘመን ስንል አውሮፓም ላይ ታሪኮች The Arabian Nights የሚለው ተረት በቃ የዚህ ሰውዬን ግልባጮች ነው የሚጠቀመው። በ academics ውስጥ የዛች የአህያዋ ታሪክ ለምሳሌ አባትና ልጅ ገበያ ሲሄዱ የእሱ ታሪክ ናት። አውሮፓም ላይ ልጆችን ስነ ምግባር ለማስተማር ተረት መናገር የተጀመረው ከዛ ሰው ተጽዕኖ በኋላ ነው። ስለዚህ ያ ተጽዕኖ እየገፋ እየገፋ መጥቶ philosopher ኦች ላይ ሲደርስ እንደነ አሪስቶትል ያሉ ሰዎች እንደነ Nicomachean Ethics ያሉ መጽሐፍትን እንዲጽፉ፣ on ethics፣ ሞራል ስነ ምግባር የምንለውን ሀሳብ ማለት ነው፣ በቃ philosophic መሰረት እንዲያስይዙት አደረገ። ከዛ ወደ ምስራቁ ዓለም ስንመጣ ደግሞ ከአልኪንዲ የጀመረው በኢብኑ ሲና ላይ በጣም የዳበረው፣ ኢብኑ ሲና ሳይኮሎጂ ላይ በተለይ በጣም ሰፊ analysis ሰጥቷል። ከዚያ በኋላ ገዛሊ ደግሞ በቃ መሰረታዊ የሰው ልጅ መገለጫ በቃ ethics የሚባለው ነገር፣ በቃ civilization ን የምናስብ ከሆነ ethics is the real culture። በአንድ society ውስጥ ማየት የሚገባን ባህል ethics ነው። Without ethics no civilization, no greatness። ትልቅነትን ማሰብ አይቻልም። በጣም ታላቅ ልዕል ሀያል ሀገር ብሎ ማሰብ አይቻልም። Ethics is the fundamental before science and technology ነው የሚለው። ስለዚህ ethics ላይ የገዛሊ አስተሳሰቦች አዩሃል ወለድ ብሎ በጻፈው አልኪሚያ ሰዓዳ፣ The Chemistry of Happiness ነው ርዕሱ።
ኬሚስትሪ ያለው የ happiness።
Chemistry of Happy ርዕሱም፣ thank you፣ ርዕሱም በጣም ደስ ይላል እኮ፣ Chemistry of Happiness ምናምን ብሎ ነው የጻፈው። በጣም interesting ነው ሀሳቡ ማለት ነው። Rely ማድረግ በቃ የሆነ ለምሳሌ religious እንትን አለው፣ በቃ ፈሪሃ እግዚአብሔር ፈሪሃ አላህ የምንለውን ሀሳብ sense ማድረግ ይላል። ለምን ወይም depend መሆን ለሆነ supernatural power ለሚበልጠን። ልክ አንድ ህፃን ልጅ እኮ በጣም እየፈራ እያለ እናቱ ወይ አባቱ ስትመጣ ደስ ይለዋል። በቃ ይረጋጋል፣ confidence። ስለዚህ if we have some supernatural power to rely የምንሆንበት that's best ይላል። እንደዚህ አይነት መንፈሶችን ትኩረት አድርጎ ግን chemistry analysis ይሰራል። ሰዎች ደስተኛ የማይሆኑት ለምንድን ነው? በቃ ከ ethics ጋር ያያይዘዋል። ገንዘብ ሊኖር ይችላል። Many በጣም ብዙ amount of monies ሊኖሩ ይችላሉ። በምድር ላይ ደስታን ሰጥቶ የማያውቀው ነገር ቢኖር ገንዘብ ነው የሚል እንትን አለው አተያይ ያለው ይሄ ሰውዬ። አሀ እንዴት ነው የሚለው። አሁን ይሄ ለምዕራቡ ዓለም is በጣም እንቆቅልሽ challenge፣ ለእኛም ቢሆን አሁን እኛም society ውስጥ እንዴ ገንዘብማ ካለ you can be happy ነው የምንለው፣ argue ነው የምናደርገው። ገንዘብ ካለ ምን ትፈልጋለህ? የምትፈልገውን ትገዛለህ እኮ ነው የሚለው። ግን እሱ happiness ን በዚህ አይተረጉመውም። Happiness is the purpose of man፣ በቃ የሰው ውስጥ ያለ purpose ነው። እንስሳ ውስጥ ደስታ ሀዘን የምትለው ነገር የለም። If you feed፣ ከመገብከው አንድ እንስሳ ሁሌ happy ነው፣ ሁሌ ደስተኛ ነው። በቃ ምግብ ላይ ነው፣ የሆነ ጥቅም ላይ ነው እንስሳ rely የሚያደርገው። የሰው ልጅ ግን sacrification ላይ መስዋዕትነት ላይ ነው depend ማድረግ ያለበት፣ ህይወቱን መገንባት ያለበት። መስዋዕትነት ምንድን ነው ስንል በህይወታችን በዕለት ከዕለት እንቅስቃሴያችን የምናየው ነው። በቀላል ምሳሌ ቤታችን ለልጆቻችን የምንከፍለው መስዋዕትነት አለ። አባት ወጥቶ ሙሉ ቀን ሲለፋ ሲደክም ይውላል።
በጣም እየታከተው ግን patient ሆኖ እንዴ ለልጆቼ እኮ ነው ምለፋው የሚለው መንፈስ ሲያስብ he feels happiness። ያቺን የለፋባትን ነገር ይዞ ወደ ቤተሰቡ በመሄድ የቤተሰቡን ደስታ ሲመለከት፣ የቤተሰቡን ሕይወት ሲፈጥር በሚሊዮን ብር ወይም በሆነ ተመን የማይገምተው እሱ ብቻ የሚያውቀው happiness ያገኛል። ስለዚህ happiness እንደዚህ ነው መታሰብ ያለበት። ሰው ከመስዋዕትነት ወጥቶ አያውቅም። We live sacrificing ourselves፣ sacrifice ራሳችን መስዋዕት እየሰጠን ነው የምንኖረው። ስለዚህ በዚህ መልኩ ነው ህይወትን ማሰብ ያለብን። ስናነብ መስዋዕትነት እኮ ነው፣ የሆነ ነገር devote እያደረግን መስጠት ማለት ነው።
ጊዜያችንን እየሰጠን
ጊዜያችንን፣ እኛነታችንን፣ ጉልበታችንን እየሰጠን ነው። ስለዚህ የመስዋዕትነት ጣራዎች ከፍ ባሉ ቁጥር ደስታውም እየጨመረ እየጨመረ ይመጣው እና አሁን ይሄ Eastern ኦቹ prophets ን ያስባሉ። Prophets በጣም ነው የተሰቃዩት። ከአብርሃም ዘመን ጀምሮ በቃ መሰደድ፣ አሁን ነቢያት መገለጫ አድርገው religious በ Judeo Christian and Islam ውስጥ የምንመለከታቸው እንትኖች መስዋዕትነት ላይ በቃ ነቢያቱ በጣም ተሰቃይተዋል። ሰማዕት እስከ መሆን ደርሰዋል። በዛ ሰማዕትነት ውስጥ ግን they are happy፣ ደስተኞች ናቸው። ለምን? እንዲህ ሲኮን ነው ህይወት የሚገነባው። ለሌሎች ማሰብ የሚል point ላይ በጣም ሰፊ analysis ይሰጣል አልጋዛሊ። በቃ ለሌሎች የምትለዋ መስመር ይችን ማስመር ያስፈልጋል። ለምን በምዕራቡ ዓለምስ ይሄ አተያይ እንዴት ነው? በቃ ethics ኡ reciprocal፣ one over X እንደምንለው ማለት ነው። በቃ በዚህ ተቃርኖ ነው። Benefit ባለፈው አይተናል። Profit የሚለው ነገር ላይ እና reason፣ profit እና reason የሚለው ነገር ላይ ነው ምዕራቡ ዓለም ወይም የምዕራብ ዓለም philosophers rely የሚያደርጉት። በተለይ ባለፈውም ለመጥቀስ ሞክረናል። ከማርክስ ዘመን በኋላ ያለው philosophy materialistic ከመሆኑ ጋር ተያይዞ ከኢንዱስትሪ አብዮቱ በኋላ በጣም እየገነነ የመጣው ነገር አለ።
ከኢንዱስትሪ አብዮቱ በኋላ
ኢኮኖሚ ላይ፣ ቁስ አካላዊነት ላይ በጣም መሰረት ያደረገ philosophy። ስለዚህ we should be served ነው የሚለው። እስኪ እንዲህ ብታደርግልኝ ምን አለ በቃ ምናምን ስትይ፣ okay ምንድነው የማገኘው ጥቅም? የህሊና እርካታ አዎ፣ እኔነት ነው የሚቀድመው።
እኔነት ይቀድማል።
የህሊና እርካታ ታገኛለህ ብትይው ህሊናን ስንት ትገዛኛለህ ሊልሽ ይችላል። ስለዚህ በጣም ለትርፍ ትልቅ ትኩረት ነው የሚሰጠው፣ ለሌሎች ሳይሆን ለእኔ፣ በቃ ራስነት፣ እኔነት፣ individualism ነው ያለው። ስለዚህ we should rely on ourselves፣ ራሳችን ላይ ነው በቃ ትኩረት ማድረግ ያለብን። የምዕራቡ ዓለም philosophy ነው።
አሁን አሁን ወደኛም የምናየው ነገር ሊሆን ይችላል።
በጣም
እንደዚህ አይነት ነገር ታደርግልኝ ስንት ከፍለኛለህ ወይ ትከፍይኛለሽ? በፍጥነት የሚጠየቀው ጥያቄ።
በፍጥነት እንደውም ቆንጆ ነው። ወደ እኛም ማቅረቡ አሪፍ ስለሆነ በጣም በሰፊው እያየ ነው ያለ ነው። በነገሮች ላይ የሚሰማኝ ስሜት አለ። ዝም ብሎ እኛ ጋር እንደውም ወደ እኛ ካመጣ ነው እኛ ጋር ይሄ ጉዳት በጣም ከፍተኛ፣ በፍጥነት ከፍተኛ ጉዳት እንደሚያመጣም በጣም ነው sense የማደርገው። ለምን ከተባለ we don't have our own metaphysical እንትን ይሄ philosophical makeup፣ የራሳችን philosophical makeup የለንም። ለነገሮች reason አናስቀምጥም። በቃ we follow። አሁን በብዛት እንደ ኢትዮጵያዊም ለንባብም ያለን ባይተዋርነት፣ ያልታደልን ምስኪኖች፣ በቃ ምንም እንትን የሌለን፣ የሰማነውን በልባችን ያሳድርልን ብለን የምንኖር ምስኪኖች ስለሆንን ለተጽዕኖ በጣም ቅርብ ነን። ስለዚህ ለምሳሌ አሜሪካ ውስጥ በ50 ዓመት ወይም አውሮፓ ውስጥ በ50 ዓመት የሚፈጠር ተጽዕኖ እኛ ሀገር በ3 ዓመት፣ በ4 ዓመት መፍጠር ይቻላል። በአንድ ዓመት በቃ society ውን መቀየር ይቻላል። ለምን? በጣም ጠንካራ የሆነ የራስነት በቃ በደንብ በተለይ ይሄ ፍልስፍና፣ አሁን የፍልስፍና ሚናን ስናስብ አሁን ብዙ ጊዜ አሁን እኛ philosophy እኮ አንወድም normally። ፍልስፍና ሲባል ጅል፣ ጀዝባ በቃ ምናምን የሚሉት መንፈሶች ናቸው በብዛት የሚነሱት። ግን የራስ ፍልስፍና ከሚሰጣቸው ጸጋዎች አንዱ የራስ ዓለም፣ በቃ ራስን በደንብ በደንብ መረዳት፣ እኔ የኔ ነኝ፣ ለሌሎች እኖራለሁ፣ ግን እኔ ደግሞ ማንንም አልመስልም። የራሴ አስተሳሰብ፣ የራሴ አለባበስ፣ የራሴ መንገድ አለኝ። ሌሎች ላይ ተጽዕኖ መፍጠር አልፈልግም። እኔ ደግሞ ሆነ እኔን መፍጠር አለብኝ፣ እኔን መምሰል። አሁን physically we are different, good, that's gift of nature። ግን ውስጣችን ግን ተመሳሳይ ነው ማለት ይቻላል። በቃ 10 ሰዎች እንዲህ አስቀምጠን ወይም ተቀምጠን በአንድ ሰው እንታለላለን እኛ ሀገር። ስለዚህ ይሄ selfish ነቱን ስታዩ even ከእለት ዕለት በጣም ፍጥነቱ እየጨመረ፣ ምን ታደርግልኛለህ፣ ምን ትሰጠኛለህ፣ እንዲህ ወዳጅ አንተ ጓደኛ አይደለህ እንዲህ ምናምን፣ አይ ጓደኝነት ቀረ በቀጥታ ማለት ነው። Purposeful አለመሆን ማለት ነው። የ West ኡ ላይ ግን purposeful ም ሲሆን እኔነት ሲሉ የሚያስቀምጧቸው ጠንካራ ምክንያቶች አሉ። እኛ ሀገር ለምሳሌ ገንዘብ የማስቀመጥ እኔ እኔ እያልን እነግዳለን፣ እናስቀምጣለን፣ እንግዳለን፣ እናካብታለን አይነት መንፈስ ነው። West ኡ ላይ ግን ይሄ እኮ አይደለም እኮ፣ አሁን ማካበት ብቻም እኮ አይደለም፣ እኔነትም ሲሉ they have reason፣ የሆነ amount of economical growth ይኖራቸዋል። ከዛ economic growth ግን they work፣ ይሰራሉ። የተለያዩ የስራ እድሎችንም በጣም ያሰፋሉ። በተጨማሪም በራሳቸው የሚያስቧት ነገር አለች። በጎነት ሲሉም ከሚያገኟት benefit የሆነች amount ትነስም ትብዛም ቆርጠው ለግብረ ሰናይ ድርጅቶች ይሰጣሉ።
ይሰጣሉ፣
ስለዚህ ምንድን ነው የእነሱ ፍልስፍና ሲሉ ቅድሚያ ለራስ፣ ራስን serve ማድረግ፣ ራስን መንከባከብ፣ ራስን ማበልጸግ የሚለው ላይ focus ያደርጉና ለሌሎች የሚለው ግን ከራስ በኋላ የሚመጣ ነገር ነው የሚል reason ነው የሚያቀርቡት። ወዲህ ግን ስንቀበለው አቀባበላችንም በደንብ ስላልተነተን ነው፣ እዴ ወዳጄ ከገንዘብ በላይ ምን አለ፣ ባንክ ያስቀመጡት ነገር ይጠቅማል የሚል አይነት አስተሳሰብ አለ። ይችንም መቃኘት ያስፈልጋል። ዞሮ ዞሮ ግን የምዕራቡን ጽንፍ ስናየው individualism ነው። የምስራቁ ዓለም ገዛሊን ጨምሮ ያለው philosophy ደግሞ የሶሻሊዝም የምንለውን ሀሳብ በቃ በደንብ philosophy ለማድረግ ይገልጻል። ሶሻሊስት እንደ society፣ እንደ ማህበረሰብ
ማን እንደ እኔ ሳይሆን እንደኛ።
Thank you፣ ቆንጆ ቋንቋ፣ እንደ እኛ የሚል፣ እንደ እኛና እንደ እኔ በሚል በቃ Greenwich meridian እናስምርና መስመሯን ምስራቁ እንደኛ ምዕራቡ ደግሞ እንደ እኔ የሚል ማዕከለ ethics፣ የስነ ምግባር የግብረ ገብነት ማዕከሎች አሏቸው። ይቺን የመጀመሪያዋ ነጥብ ናት። ገዛሊ ላይ ethics ን ስናስብ እኛ ሌሎች የሚል እንትን ላይም focus ያደርጋል። ከዚያ ውጭ በሁለተኛ ደረጃ የሰው ልጅ ከ ethics ውጭ መኖር አይችልም። Ethics ወይም ይሄ ሞራል ተፈጥሯዊ ነው ብሎ ነው የሚያምነው። ተፈጥሯዊ ነው። እዚህም ላይ ለንጽጽር እንዲያመችን በምዕራቡስ ዓለም ያለው philosophy ምንድን ነው የሚመስለው ስንል utopic የሆነ moral philosophy አለ። Moral definition ለምሳሌ ተምኔታዊ የምንለው የ moral definition፣ capitalistic moral definition አለ West ኡ ላይ የምናየው። ፕሌቶ ካነሳት ያቺ መሰረታዊ ፍላጎት የምንላት ምግብ፣ መጠለያ፣ ልብስ የምንለው ሶስቱ ነገሮች እነዚህ fundamental ኦች ናቸው። ለእነዚህ interest መኖር ወሳኝ ነገር ነው ብለው ያምናሉ Wests። ወዲህኛው ግን መሰረታዊ ፍላጎት የምንለው ነገር ምግብ፣ መጠለያ ምናምን ሳይሆን ይሄ የመንፈስ ከፍታ፣ soul ን መንከባከብ፣ soul የምንለው ወደ ውስጥ ማለት ነው። ውስጣዊ ዓለምን በደንብ መፍጠር መከሰት ያስፈልጋል ብሎ ያምናል። እንዲህ የምንፈጥረው አይደለም፣ ከዘመን ዘመን የሚለያይም አይደለም። ካፒታሊዝም ሲመጣ በካፒታሊዝም define የተደረገ ስነ ምግባር አይደለም። ሶሻሊዝም ሲመጣ በሶሻሊዝም define የተደረገ ሞራል ወይም ethics አይደለም የሚኖረው። Ethics ዘመን አይሻገረውም። Normally philosophic ሀሳቦች፣ philosophy የምንለው totally contemporary መሆን ስላለባቸው ከእስከ የምንለው አይደለም፣ ሁሌ የሚኖሩ ናቸው። ሁሌ የማያርፉ ማለት ነው። ስለዚህ ethics ንም አሁን ስናይ ሁሌ በቃ universal nature አለው። Universal nature ከሌለው you don't have to think philosophy ማንለው በቃ የሆነ አስተሳሰብ ነው፣ የሆነ thought ነው፣ የሆነች area ላይ የተፈጠረ እንደ ፖለቲካ አብዮት የምናስበው ነገር ነው ብሎ ነው የሚያምነው። ስለዚህ ሁለተኛው ነጥብ ምንድን ነው? Ethics is natural, innate፣ ተፈጥሯዊ ነው፣ ግብረ ገብነት ብሎ ያነሳታል።
ተፈጥሯዊ።
ከዚሁ አያይዞ ሶስተኛ የሚያነሳት
ደመ ነፍሳዊ ነው እንደማለት።
ደመነፍሳዊ ነው ማለትም አዎ ደመነፍሳዊ innate እንችላለን እንደሱ ማያዛ ደመነፍሳዊ እንትን አይሆንም።
ይሄ አሁን ለምሳሌ አንድ ነገር አድርጊ ስትለኝ በስሌት ሳይሆን በማመዛዘን ሳይሆን የሆነ የሚመልስ ምላሽ የሚሰጠኝ የነፍስ ክፍል አለ። ዝም ብሎ ስጥት የሚያደርግ፣ ለምን ሆነ ምክንያት አላቀርብለትም፣ አላሰላለትም። ዝም ብሎ በቃ ሆነ፣ አልገባኝም። ግን ይሄ የተፈጥሮ ማንነት ነገር።
ደስ ትላለች። አሪፍ ነው። እንችላለን። ልክ እጄን በፖክስ ወደ አይኔ ሳመጣ ጭፍን Natural።
ጨፍናል።
ስለዚህ ለምን ጨፈንክ ሲል ራሱ ሰውነቴ ራሱ ሊቆጣጠር ስለሚ ስለዚህ በደንብ በደንብ ይሄዳል፣ በደንብ ይሄዳል።
አይችልም።
Thank you, we can say እንችላለን። ባለፈው አንድ ቆንጆ ምሳሌ አንስተናል ነበር። የሆነ ቤት ስንገባ የሚቃጠል ቤት ውስጥ የሆነ ህፃን ልጅ ቢሰማ አንድ ልጅ ሲያለቅስ ምናምን ተንደርድሮ ይገባል። በቃ አሁን ይሄ ውስጣችን የሚገፋን ነገር ነው። መኪና ውስጥ የሆነች ህጻን ልጅ ተንደርድራ ትገባ ብትል በቃ ዘለን እንገባለን እሷን ለማዳን። ስለዚህ አንዴ አንተ ይገጫሃል እኮ ብትል oh no፣ እንዴት ላድርግ?
እዛ ጋር ምንም ስሌት
ደስ ይላል። ቆንጆ ማሳያ ነው የሰጠሽኝ። ስለዚህ በቃ ይሄ ነው የገዛሊም እይታ። የአልጋዛሊ የሚባለው philosopher ይሄንን ነው የሚያስቀምጠው። በቃ it's natural፣ define አናደርገው። ግን ዓለማችን ላይ የምናየው ታዲያ የሞራል ችግር ምንድን ነው? በነገሮች ላይ አሁን philosophy ትልቅ ውለታ ነበረው ለ society ንቃት፣ በቃ society እንዲነቃ፣ የራሱን ዓለም እንዲገነባ። ግን especially political revolution ኖች በቃ የፈጠሩበት impact አለ። Religious አብዮቶች፣ የ religion አብዮቶች የፈጠሩበት impact አለ። ሁሌ religion and philosophy war ላይ ናቸው። Religion and politics war ላይ ናቸው። በቃ ሁሌ ጦረኛ ሆኖ ነው የሚሄዱት። ላይታረቁ የተጣሉ አይነት እንትኖች ናቸው። በቃ እንትን አለ እንጂ ትልቅ ትልቅ እምርታ ነበረው ይሄ moral ን ethics ን ምናምን በመገንባት ማለት ነው። ስለዚህ ይሄ ተፈጥሯዊ የሆነውን ማንነታችንን፣ ባህሪያችንን፣ ስሜታችንን አድበስብሰነዋል። በተለያዩ ሀገራት የተለያዩ ፖለቲካዊ ትርጓሜዎችን እናገኛለን። በቃ ፖለቲካዊ የሞራል ሀሳቦችን ማለት ነው። እንደ ኢትዮጵያ ስናየው ሞራል ምንድን ነው ብለን የምናስበው አለ፣ define የምናደርገው it's completely different with the Sweden definition or with Americans definition። በደንብ ይህንን መተንተንም እንችላለን። በቃ ሞራል ለኢትዮጵያዊ ስነ ምግባር ምንድን ነው ማውራት እንችላለን። በደንብ እንትን ብለን ይለያል። አሜሪካዊ define ከሚያደርገው ማነው define የሚያደርገው? Political authorities define these days morality ማለት ነው። Western philosophy ይህን accept ያደርጋል። ምክንያቱም ካፒታሊዝም፣ ሶሻሊዝም ምናምን ብለን ከመጣን፣ postmodernism ምናምን ብለን ከመጣን የተሰባበሩ በሂሳብ የሚሰሉ ሁሉን ነገር አሁን ትልቁ problem በጣም በቃ ሊሰራበት ከተቻለ ዩኒቨርሲቲዎችም ላይ ጭምር ከተሰራ ሁሉን ነገር በሳይንስ explain ማድረግ እንደሚቻል ማሰብ በጣም ከባድ ነገር ነው። ለምሳሌ አንዱ argument morality በሳይንስ ማሰብ አይቻልም። አራት ነጥብ።
ከባድም ነው።
In what way? ተንደርድረሽ ህፃን ልጅ መኪና ልትገጭ እያለ ተንደርድሮ መግባት ሳይንሳዊ አይደለም። ሳይንስ ስንል ሁል ጊዜ ስድስቱን method ኦች መከተል አለብን። Scientific method የሚባለውን ነገር፣ scientific method የሚባለው ስድስቱም step ኦች ውስጥ ደግሞ በቃ reason አለ። Should be reasonable። Reason ስትሆኝ ደግሞ gain እና lose የሚባሉትን ቋንቋዎች ነው የምታነሺው፣ ማግኘትና ማጣት። ስለዚህ የምታገኝ ከሆነ the more if ብዙ የምታገኝ ከሆነ ብዙ ትታገይለታለሽ፣ ብዙ መስዋዕትነት ትከፍልለታለሽ። የምታጪ ከሆነ ደግሞ መስዋዕትነት ይቀንሳል። ስለዚህ መኪና ውስጥ ለምንድን ነው የምትገጪው? ለአንዲት ህፃን ልጅ ብለሽ ትገጭ። የሆኑ አሮጊት መንገድ ላይ ያሉ አንቺ ረፍዶብሽ እየሄድሽ ታክሲ ሊያመልጥሽ ቢሆን ገንብረሻቸው ታክሲ ውስጥ ከመግባት ኧረ ትያለሽ። እስኪ ይግቡ። መስዋዕትነት ሳይንሳዊ አይደለም ይሄ። ምክንያቱም ስራ አለፈሽ፣ ታክሲው አለፈሽ፣ ስራ አለፈሽ፣ ደሞዝ ተቆረጠብሽ፣ አንቺ ላይ የሚፈጥረው ተጽዕኖ አለ። ግን ለሴትዮዋ ቅድሚያ ሰጥተሻል። ምን ማለት ነው? It's not scientific ነው የሚሉሽ። ስለዚህ morality can never በየትኛውም ዘመን በየትኛውም አጋጣሚ የሚተነተን አይደለም፣ በሳይንስ የሚገለጽ አይደለም። ግን የ West ኡ thought ላይ በሳይንስ ለመግለጽ ነው የሚሞክሩት።
If አለው consequentialist ነው የሚሆኑት። እኔ አንድ ወዳጄ ምን አለኝ፣ Tom and Jerry ን ፊልም እያየን፣ በጣም ነው የምወደው፣ ቶም consequentialist አይደለም አለ። ከዚህ ቀጥሎ ይሄ ይመጣል የሚል ነገር የለውም። ጄሪ ግን ሁሌ consequentialist ናት። ከዚህ ቀጥሎ ይሄ ሊመጣ ይችላል ብላ ብልጣ ብልጥ ናት እና ቆማ አስቀድማ ትናገራለች። እና የ Western ኡ እንደ ጄሪ act የሚያደርግ ይመስለኛል።
Thank you። ብልጣ ብልጥ አይነት።
ብልጣ ብልጥ ነው።
Thank you። አዎ፣ ብልጣ ብልጥ።
ቀጥሎ ከዚህ ቀጥሎ ገመድ ገደል ይኖራል። ስለዚህ ቶም ይወድቃል፣ እኔ ግን አልወድቅም ብላ የምታስበው ነገር አለ።
ቀድሞ predict If ያስቀምጣሉ።
If ያስቀምጣል።
Thank you። አሁን ቢሆን ነው ሁሉ ጊዜ። የዚህ ነገር ግን ትልቁ ችግር ምንድን ነው ብለው አሁን እንደ ገዛሊ ያሉ philosophers criticize ቀድመው criticize አድርገውታል። ምክንያቱም ይሄ ሰውዬ እንዲህ አሜሪካ ከመፈጠሯ እኮ በፊት ነው የኖረው የሚል ሰው ይመጣብናል። ደግሞ historically ስናይ አሜሪካ has not more than 300 years የማይሞላ አመት ታሪክ ያላት ሀገር፣ ይሄ ሰውዬ ከ1000 ዓመት በፊት ወይ 11 አይደል 1000 almost ወደ 900 ምናምን ዓመት በፊት ቀድሞ የኖረ ሰው ነው። ካፒታሊዝም ምናምን ብለን እንደዚህ አሁን ከመናጣችን በፊት የሳይንስ modern science ከመወለዱ በፊት ማለት ነው የኖረ ሰው ነው እና እንዴት ምናምን ብለን ልናነሳ ስለምንችል የእንደዚህ አይነት የብልጣብልጥ አካሄዶች ችግር ምንድን ነው ብለው የሚያነሱት ሰውየው በቃ መሰረታዊ ከሆነው የሰው ልጅ ተፈጥሮ ጋር የሚጣረስ ነው ነው ሀሳባቸው። በቃ የሰው ልጅ ተፈጥሮ አለ፣ nature ኡን ያሳጠዋል። በቃ
ተፈጥሯዊ ማንነት።
One can never be sure of tomorrow። ስለ ነገ ማንም እርግጠኛ መሆን አይችልም። ለምንድን ነው ይህን analysis ብንሰራ፣ ለምሳሌ ኢትዮጵያ ከ10 ዓመት በኋላ እንደዚህ ሀብታም እናደርጋታለን ብለን ፕላን እናድርግ። When we plan ብዙ if ኦችን ነው የምናስቀምጠው፣ ግን we don't know, we are not certain እናስቀምጣለን ዝም ብለን እንደ ፕላን።
እርግጠኞች ግን አይደለም።
እርግጠኞች ቢሆን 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 ነው የምንለው።
ቢሆን ቢሆን
በመካከል ከ3 ዓመት ከ4 ዓመት በኋላ የሆነ አብዮት ሊነሳ ይችላል። ልክ የሆነ crisis ሊያመጣ የሚችል ማለት ነው። ስለዚህ እንደዚህ በጣም absolute አድርጎ የማየቱ ጉዳይ
ፍጹማዊ
አድርጎ የማየቱ ጉዳይ ትልቅ ስህተት ነው በ West ኡ ላይ የሚታየው ማለት ነው። በቃ ይሄ ነው ትክክለኛው የህይወት መንገድ፣ ይሄ ነው ትክክለኛው የስልጣኔ መገለጫ፣ ይሄ ነው ትክክለኛው አስተሳሰብ ብሎ የማመን፣ especially እኔ አሜሪካንን ነው መኮንን የምፈልገው። ለምን እያንዳንዱ አሜሪካዊ ነው የምትለው፣ እያንዳንዱ የዓለም ህዝብ ሱፍ እንዲለብስ፣ ራቱን በወይን እንዲያወራርድ፣ በቃ interest ኣቸው ሁሉም እንግሊዝኛ፣ አሁን እንኳ በሽታ እንግሊዝኛ እንዲያወራ ነው። ምን በቃ ይሄ ነው ስሜታቸው። ዝም ብለሽም ስታዩ ማታ ላይ ወደ ሬስቶራንቶቻችን ጎራ ማለት እኮ ነው ለዚህ proof። ወይን፣ ሱፍ፣ በቃ ራት common። በመካከል አንዳንድ ቃላት ጣል እናደርጋለን በትንሹ፣ at least ብዙ የተወሰነ እንግሊዝኛዎች ገዝተንም ቢሆን እንቀባበላለን። ይሄ common ነው። አሁን they need this፣ ይሄን ይፈልጋሉ። የበላይ መሆን፣ ይሄ competition ላይ superiority የሚለውን መንፈስ የመፈለግ እይታ ማለት ነው። ስለዚህ ይሄ መንፈስ ያስኬዳል ወይ? እንደ የነዛ ሰዎች አስተሳሰብ ሌላ ዓለም እኮ ነው ያላቸው። እኛ ባይተዋር ነን ለዛ፣ ውስጣችን አይደለም እኮ ያለው። Even ሱፍ ለብሰን ስንሄድ ይጨንቀናል ብዙ ጊዜ። ግን የኛ ይሄ ባህላዊውን ለምደነዋል፣ እንለብሰዋለን፣ ሀገርኛውን ማለት ነው። አድገንበታል። ያኛው አላደግንበትም። አሁን ማደግ በራሱ impact አለው አይደል? ግን ተጽዕኖ ስለሆነ እንደ globalization ባሉ ማታለያ ስሞች influenced እንሆናለን ለነዚህ አይነት philosophers ማለት ነው። የምስራቁ ዓለም philosophers እነዚህ ነገሮች ይተቻሉ። ዞሮ ዞሮ these days የምስራቁ ዓለም philosophy ንም እናንሳው እንጂ ተጽዕኖ ፈጣሪ አይደለም። አሁን ላይ ያለው የ West ኡ influence ነው ያለው፣ የምዕራቡ ዓለም ተጽዕኖ ነው ያለው። እነዚህ ምስራቃውያኑ ግን ሀሳቦቻቸውን አንስተውታል። ከሞላ ጎደል ልክ እኛም ሀገር ላይ አሁን አሁን እንዳልሽው ከመውደቁ በቃ በፊት የነበረ የተሻለ ነገር ነበረ። መተሳሰቡ፣ ማህበራዊነቱ፣ አብሮነቱ በቃ ነበረ። አሁን አብሮነቱም እየቀነሰ፣ እኛም እኮ individualist ይሄ ግላዊነት በጣም እያጠቃን ነው ያልሻት ሀሳብ ቅድም ቆንጆ ናት። በደንብ ነው የምስማማው። በፊት በቃ በአንድ የመንደር ሽንት ቤት መንደሩ በሙሉ ይጠቀማል፣ ይገናኛል፣ በቡናውም በምኑም ይገናኛል፣ በደንብ ያወራል። አሁን ያው እድሜ ለኮንዶሚኒየምም ጥሩ ነው፣ ቆንጆ ነው፣ በየግሉ ነው ሁሉም። በቃ ዘጋ ዘጋ አድርገን የግል ህይወታችን ነው የምንኖረው። በሰረገላ ቁልፍ ቆልፈን በቃ ላንተዋወቅ እንችላለን። እየጀመረ ነው አሁን እንደዚህ አይነት ይሄ ግላዊ የምንለው መንፈስ ማለት እና ስለ ራስ መኖር፣ ስለ ራስ ማሰብ፣ እኔ መሆን የሚሉ ሀሳቦችም አሁን እየጎሉ ነው። ስለዚህ በፊት ለምስራቃውያኑ ፍልስፍና ቀረብ ብንል ነበረ። ለምን? የክርስትናም የእስልምናም በቃ መግቢያ ናት ኢትዮጵያ። ጥንታዊ ረጅም ዘመን history አላት። ስለዚህ እነዚህ ሃይማኖቶች የፈጠሩባት ቀጥተኛ impact አለ። እነዚህ ሃይማኖቶች ደግሞ በቃ ሞራል የሚለውን፣ አብሮነት የሚለውን፣ ህብረት የሚለውን ነገር በደንብ ያስተምሩ ነበር። ማዘን መስጠት የሚለውን መንፈስ ማለት ነው። አሁን ግን West ኡ ደግሞ አሸነፈና እንዴ ለማን ነው የምሰጠው? ከራስ በላይ ንፋስ፣ መጀመሪያ ራስን serve አድርግ የሚለው ሀሳብ መጣና በቃ አሸነፉ። የሚያስተምሩንም እነሱ ስለሆኑ accept እናደርጋቸው፣ እንቀበላቸዋለን እነዚህኞቹ ማለት ነው። ስለዚህ የምናወራው ምስራቃዊ ዓለም philosophy ያን ያህል ተጽዕኖ ፈጣሪ ሆኖ አይደለም these days፣ ያኔ የነበረው impact ነው። ስለዚህ እነዚህ ሶስት ነጥቦች ገዛሊ philosophy of ethics ላይ አሉ። ተፈጥሯዊ ነው የሚለው ሀሳብ፣ ቅድም እነዚህ ደርድረን ያነሳናቸው ሀሳቦች ማለት ነው። ጠቅላላ ወደ ሶስት ሀሳቦችን ነው ያነሳነው። ከ West ኡም ይለያል። ዋነኛው በተለይ innate የሚለው በቃ morality is ተፈጥሯዊ የሚለው ሀሳብ በቃ ልዩ ያደርገዋል። ስለዚህ ከ morality ከ ethics ውጪ ስልጣኔን ማሰብ አንችልም የሚለውም ሀሳብ ሌላው የእሱ ማሳያ ነው ማለት ነው።
ዛሬ አልገዛሊ ላይ ነው እንግዲህ ቆይታችን እያደረግን የምንገኘው። ቀደም ሲል ከስነ ምግባር አኳያ ፍልስፍናውን አይተናል። ወደሚቀጥለው ደግሞ እንሸጋገር እስኪ። በሚቀጥለው ምን አለ? በጣም logic ም አለው፣ የራሱ የስነ አመክንዮአዊ ሕግ አለው። እሱን እንመልከተው ወይስ ስለ ፕሌቶም ያነሳው ነገር ነበር።
እንችላለን? አዎ፣ በደንብ በደንብ logic ኡንም በደንብ ማየት እንችላለን። እሺ፣ ምናልባት ethics ያልናት እንትን ላይ እንደ application፣ እንደ ጠቀሜታ ምንድን ነው በቃ የነበረው በዘመኑ? አሁን ላይ ያለው የምዕራቡ ዓለም የስነ ምግባር ፍልስፍና በቃ እየኖርንበት እኮ ነው አሁን። በቃ እነዚህ ሳይኮሎጂውን ምንም ስንል በምዕራቡ ዓለም ፍልስፍና የተቃኘውን ሳይንስም philosophy ም ነው አሁን እየኖርንበት ያለ ነው። የእነዚህ ሰዎች የገዛሊን ጨምሮ፣ ገዛሊ ላይ ጣራ የነካው የምስራቁ ዓለም የስነ ምግባር ፍልስፍና ምንድን ነበር የነበረው አሻራ የምትለዋን ትንሽ ሀሳብ እንቃኝ።
ይቻላል፣ በደንብ ይቻላል።
እዛው ዘመን ላይ ነው የምናስበው። በተለይ ደግሞ ከ8ኛው ክፍለ ዘመን እስከ 13ኛው ክፍለ ዘመን ያሉትን ጊዜያት ስናይ ለምስራቃውያኑ በጣም ብርሃናማ ወርቃማ ዘመን ነበር ማለት ይቻላል። በዘመናቸው ሆስፒታሎችን ገንብተዋል። የተለያዩ ተቋማትን፣ ኮሌጆችን፣ ትምህርት ቤቶችን ምናምን ገንብተዋል። ይሄን ስነ ምግባራቸውን psychiatry ውስጥ ይጠቀሙበት ነበረ በተግባር፣ በቃ day to day በዕለት ከዕለት ህይወት ውስጥ በተጨባጭ ተግባራዊ እንዲሆን በማድረግም ኖረውበታል። ያስተማሩትን በቃ እንዲለወጥ ተግባራዊ እንዲሆን በማድረግ ማለት ነው። እና ሆስፒታሎች ውስጥ የ psychiatry ወይም የዚህ የስነ አእምሮ ከ mental ሕክምና ጋር ተያይዞ ይሰጥ ነበር በሰፊው። እና ይሄን ስነ ምግባር፣ ይሄን ግብረ ገብ ፍልስፍና ነበረ መሰረት አድርገው ለሕክምና ያውሉ የነበረው ማለት ነው።
የአልገዛሊ ማለት ነው።
የአልገዛሊንም ከአልገዛሊም በፊት የነበሩ የአረቦችን ፍልስፍናም የገዛሊን ደግሞ በቃ ጥቅልል ስብስብ ያለ ነው። የገዛሊ የሁሉንም በቃ ሰብስቦ comment ም አድርጎ የራሱን መስመር።
ስለዚህ እንደ ሲግመንድ ፍሮይድ አይነት
በደንብ ማሰብ ይቻላል። እንደ psychoanalysis አይነት እይታ በደንብ ማሰብ ይቻላል።
እንደውም በደንብ እንደ ትልቅ ሆስፒታልም ነው የሚሰጠው የአእምሮ ሕክምና።
አሁን ethics ኦች ቅድም The Alchemy of Happiness፣ የደስታ ኬሚስትሪ ብሎ የጻፈው እኮ መጽሐፍ ውስጥ ያሉትን ፍሬ ሀሳቦች ምናምን ስናይ በቃ ጭንቀት ምንድን ነው ትንታኔ ይሰጣል። ጭንቀት፣ እነዚህ ጭንቀትን ማስወገድ፣ ደስተኛ መሆን የሚሉ እኮ ስነ ልቦናዊ ቋንቋዎች እኮ ናቸው። ስለዚህ ይሄ ሰውዬ ሰፊ ማብራሪያ ነው የሰጠው። Normally መጽሐፏ ወደ 200 ምናምን ገጽ ነው የምትሆነው፣ ግን አጭር አጭር እንደ quotations ነው የሚያስቀምጣቸው። ስለዚህ የእሱ እነዚህ መጽሐፎች ሰዎች ሲጨነቁ፣ ሲደበሩ፣ የሆነ ደስታን ሲፈልጉ፣ የሆነ ስኬትን ሲያስቡ፣ የሆነ ስነ ምግባርን ሲያስቡ መጽሐፉን አሳደው ያነቡት ነበረ። ልጆችን ለማሳደግ ደግሞ ይሄ የልጆች አስተዳደግ የሚለው ስነ ምግባርም ላይ أيها الولد የሚለው ማለት ነው። በቃ ከልጅ ጋር ተያይዞ ማለት ነው የጻፋት የስነ ምግባር መጽሐፍ አለች። ልጄ ሆይ እያለ ጥንት ለአኮን ብዬ ቅድም ከኢትዮጵያዊ እንትን ጋር ያያያዝኩት ሰው እንትን የሚለው ልጄ ሆይ ሰዎች እንዲህ ይለሃል፣ አንተ እንደዚህ ሁን፣ ልጄ ሆይ የምትለዋ በስነ ጽሁፍ ልክ symbol ናት እንጂ real ልጁ ሆነ አይደለም የሚል argument ይነሳል። ልክ እንደ መነሻ ማለት ነው። እዚህም ላይ ልጄ ሆይ እያለ የሚሰጠው ምክር አለ። ስለዚህ ሁለቱ ቤተሰባዊ life ንም ህይወትንም በተመለከተ፣ እንደገና ሕክምና ሆስፒታሎች ውስጥም እንደ ስነ ምግባር ይሄ እንደ አእምሮ ሕክምና መድህን ሆኖ የሳይኮሎጂ ማማከሪያ ሆኖ ይሰጥ ነበረ። የዚህ ሰውዬ የስነ ምግባር ፍልስፍና ውጤት ማለት ነው። በደንብ ማጥናት ይቻላል። በአረቡ ዓለም በተለይ 10ኛው ክፍለ ዘመን ላይ፣ 9ኛው ክፍለ ዘመን ማብቂያ ላይ ያለውን የሆስፒታሎች ቁጥር በደንብ ማሰብ ይቻላል። በጣም በርካታ ሆስፒታሎች ነበሩ፣ ክሊኒኮች ነበሩ። በጣም ነው የሚደንቅ አሻራ ጥለው ያለፉት በጊዜው ማለት ነው። ስለዚህ እነዛ ሆስፒታሎች ላይ የስነ አእምሮ ሕክምና ይሰጥ ነበር፣ የቀዶ ሕክምና ይሰጣል ምናምን ምናምን፣ ግን ስነ ምግባሩም አንዱ የሕክምና ስልት ሆኖ አልፏል። ይቺን ለመጨመር ነው። ከዚያ ውጪ አመክንዮ ላይ
አመክንዮ ላይ
Logic እሱን ሀሳብ ደግሞ ስናይ በቃ በዋናነት የምናውቃቸው እንትኖች አሉ አይደል?
Inductive እና deductive በቃ ከጀነራል ከአጠቃላይ ሀሳብ ተነስቶ ስብስብ ያለች ነገር ማንሳት።
እነሱን ግልጽ ለማድረግ ለአድማጮቻችን inductive እና deductive የሚባላል። Inductive
ከ specific
ከአንዷ እውነት ይነሳና ወደ ጥቅል እውነት መሄድ ማለት ነው። ለምሳሌ እገሌ እኮ ቀይ ነው ካልን የኢትዮጵያ ሕዝብ በሙሉ እገሌ ቀይ ነው፣ እገሌ ኢትዮጵያዊ ነው፣ ስለዚህ ኢትዮጵያዊ ሁሉ እንደዚህ ቀይ ነው ብሎ ከአንዷ እውነት ተነስቶ ወደ ላይ መሄድ ነው። Deductive ከሆነ ደግሞ ከዋናው ከ general truth ወይም ደግሞ ከጥቅል እውነታው፣ ለምሳሌ አሳዎች ሁሉ ውሃ ውስጥ ይኖራሉ። ይቺ አሳ እንትን ትባላለች። ስለዚህ ይቺ አሳ ብለን ቁንጽሏን አሳ የምናወጣት ነን። እውነታም መመስረት አለበት ብለው የሚያምኑት ከብዙ ወደ ትንሽ የሚመጣን ሀሳብ ነው ብለው ያምናሉ። ያው ለማብራራት ለአድማጮች።
በጣም thank you፣ ደስ ይላል። አሁን ሰው ሟች ነው ካልን በቃ ቤቲ ወይም እኔ ቡርሃን ሰው ነው፣ ስለዚህ ቡርሃን ሟች ነው ማለት እንችላለን። ቆንጆ ነው ስታዩም ከጀነራል
ወደ ከዛ ወደ
መምጣት ደስ ይላል። ስለዚህ እነዚህ ሁለት የአምክንዮ ቅርንጫፎች ሁሌ በጥናትና ምርምርም በተለይ በዚህ ዘመን ደግሞ በሳይንስ ፋካልቲዎች ሳይቀር በቃ ለ research ግብአት ሆነው የሚያገለግሉ መሳሪያዎች ናቸው። ገዛሊ ሁለቱንም appreciate ያደርጋል። እንዳልሽው deductive የሚለውን more በደንብ accept ያደርጋል። ለምን ጀነራል የሚሆነው ባለፈው ያነሳነው ምስራቁ ዓለም philosophy ላይ totally የምናስበው ነገር የመገለጥ የምትለዋን እውቀት ትልቅ ትኩረት ይሰጧታል። የመገለጥ የምትለዋን ትኩረት የመስጠታቸውን ያህል እነዚህኞቹ ደግሞ ያለባቸውን reason እና experience ልምድ ወይም ተሞክሮና ምክንያት የምንላቸው የእውቀት ምንጮች ደግሞ እነዚህ እነዚህ ችግሮች አሉባቸው ብለው የሚያስቀምጧቸው ትችቶች አሉ። የመገለጥ እውቀት የሚለውን ነገር በደንብ accept ያደርጋል፣ ይቀበሉታል በደንብ በአይሁድም በክርስትናም በእስልምናም በሌሎችም የአርያን ሃይማኖቶች ቡድሂዝም፣ ሽንቶይዝም፣ ታኦይዝም በምንላቸው መገለጥ የሚሉት ነገር ስላለ ማለት ነው የሚመጣ እውቀት፣ የሚሰጥ እውቀት። ስለዚህ given knowledge የሚሰጥ እውቀት የምትለዋን ሶስተኛ የእውቀት አማራጭም ትኩረት ይሰጧታል። ስለዚህ logic ኡንም ሲያስብ ይሄ ምክንያትና ተሞክሮ በምንላቸው ሁለት የእውቀት ምንጮች ላይ እነዚህን deductive ወይም inductive የምንላቸውን የ logic መሳሪያዎች በደንብ መጠቀም አለብን። በጣም ቆንጆ ምክንያቶች ናቸው ብሎ ነው የሚያስቀምጠው። በደንብ ነው promote ሁለቱንም መያዝ ያለብን፣ ሁለቱም አስፈላጊዎች ናቸው።
ሁለቱንም መያዝ አለብን።
በደንብ ነው ሰፊ ጽሁፍም ሰርተዋል በእነዚህ እንትኖች ላይ። ከዚያ ውጪ ግን analysis ማንሰራለት እንዲያውም እንደ chapter የሚያስቀምጥናት ነገር አልነበረች። 3 ሲደመር 7 ሁል ጊዜ 10 ነው ብለህ አትመን የምትል መከራከሪያ ናት። በጣም ቆንጆ መከራከሪያ ናት። በነገር ደስ ይላል። እኛም በዚህ ስናየው 3 ሲደመር 7 ለምሳሌ base 11 ምናምን ብለን ብንፈጥር 10 አይመጣም። በደንብ ማሰብ እንችላለን። ይህን ገዛሊ አሁን binomial operation is modern በተለይ ከሬኒ ዴካርት ያ genius man፣ በጣም ጎበዝ የምዕራቡ ዓለም philosopher ነው። ከሱ ዘመን በኋላ Cartesian plane የሚለው የሂሳብ እንትን XY plane የምንላት መስመር ማለት እነሱ ከመጡ በኋላ እየዳበረ እየዳበረ መጣ። የሂሳብ እድገት ይከታል። ከሱ በፊት ግን ይሄ አልገዛሊ የተባለው ሰው 3 ሲደመር 7 ሁሌ 10 ነው ብለህ አታስብ፣ መቀየር እንችላለን። ስለዚህ mathematics በራሱ የምናስቀምጣቸው postulate ኦች axioms የምንላቸው በቃ define የምናደርጋቸው የምንገልጣቸው ነገሮች ላይ ነገሮችን አስቀምጦ የሚመሰረት ሂሳባዊ ስሌት፣ ሂሳባዊ ፍልስፍና፣ እንደውም የ logic ቅርንጫፍ ነው ሂሳብን የሚያደርጉት። It's philosophy mathematics የ natural science ነው social science ብለው የሚከራከሩ it's philosophy። ምን አይነት philosophy? የ logic branch። Logic qualitative እና quantitative ብለን ማሰብ እንችላለን። Quantitative logic አንዱ quantify ሀሳብን በቁጥር መለካት በቃ ስንፈልግ mathematics እንጠቀማለን። Qualitative በምንለው ደግሞ ቅድም ያነሳናቸው inductive እና deductive ሀሳቦችን ነው መሰረት የምናደርገው። ሀሳብ አይለካም አይመዘንም ምናምን ይልና ያስቀምጠዋል። ሂሳቡ ግን አይ ሀሳብን ለምን አንለካውም ስሜታችንን ልክ እዚህ አሁን እንደምናወራው ማለት ነው ብሎ የሚያስቀምጥ ሂሳብ ነው። አልገዛሊ mathematical በቃ ባህሪ አላብሶ logic ን ሰው ሲደበብ ግልጽ እንዲሆን ለማህበረሰቡ ይህን ርዕስ ከፍቶ ሰፊ analysis ሰጠ እና ይቺን መከራከሪያ ለምን ተጠቀመባት? የመገለጥ አመክንዮ አለ። ሶስተኛ በቃ የሚመጣ የሚሰጥ ለምሳሌ ስለሆነ ተአምር በመገለጥ ውስጥ ስለሚነገረን ነገር accept ነው። ስለዚህ መቀበል ነው፣ ጥያቄ ውስጥ አይገባም የሚል ሀሳብ አነሳ።
መቀበል አለብን። ጥያቄ ውስጥ አይገባም።
ታዲያ እነዚህ inductive እና deductive ን ምንድነው የምናደርጋቸው የሚል ጥያቄ ሲነሳበት እነዚህ inductive እና deductive የሚሉት ሁለት ጠቀሜታ፣ አንደኛ ቀድሞ ያለው የፕሌቶና የ Neo Plato ወይም የ Greeks philosophy፣ የግሪካውያን ፍልስፍና ማለት ነው። የእነሱን ፍልስፍና መሰረቶች እውቀት የሚገኘው epistemology ያቸው ላይ ማለት ነው፣ በተሞክሮ ነው ወይም በምክንያት ነው ብለው ያምኑ የለ፣ እነዚህን ሀሳቦች disprove ማድረግ አንችልም ወይ የሚል መከራከሪያም ይነሳበታል። አይጣረሱም ነው የሚለው። Strong argument ነው የሚያነሳው። በደንብ analysis ከሰራን እነዚህ absolute የምንላቸው እውቀቶች አይጣረሱም። ከተጣረሱ ግን ያ absolute ያልነው እውቀት ሲጀመር absolute አይደለም፣ discard እናደርገዋለን ነው የሚለው። እና በቃ absolute ነው፣ ትክክል ነው። ግን በሁለቱ ተጠቅመን disprove ካረግን ወይ ደግሞ fail እንዲያ ደካማነቱን ካሳየን ያ ቀድመን በመገለጥ የተቀበልነው እውቀት absolute አልነበረም።
ስለዚህ ፍጹማዊ እውቀትን በአመክንዮአዊ አስተሳሰብ ወይ በምክንያታዊነት መፈተሽ እንችላለን ማለት ነው።
በእሱ አስተሳሰብ መፈተሽ አንችልም ነው የእሱ ሀሳብ። ይችንም ስሜት ተቀብሎ እኮ ነው በ mathematics extrapolation የምንላት ሀሳብ ናት ያለችው እንጂ limitation of logic የሚለውን ሀሳብ ነው እሱ የሚያራምደው። Logic
Logic መግለጽ የማይችለው ብዙ ነገር አለ ብሎ ነው የሚያምነው።
ለዚያ ነው የመገለጥ logic ብሎ የፈጠረው። Logic is limited። ቀላል ጥያቄ ያነሳል። ለምሳሌ ከሞት በኋላ ስላለ ህይወት logic ካልሆነ አስረዳኝ። In what philosophy፣ በምን ፍልስፍና ማሰብ እንችላለን ይህንን ብሎ ጥያቄ ያነሳል። ስለ አምላክ መኖሩ እስኪ logical፣ ስለ ነፍስ logical ሆነ አስረዳኝ። Logic ያስፈልገናል ነው የሚለው። ይህንን ሀሳብ በነገሮች ላይ ቅዱስ አውግስጦስ የአራተኛው ክፍለ ዘመን ክርስቲያን philosopher ም ይተነትናል። ፍልስፍና በቃ በፍልስፍና ከምናገኛቸው እውቀቶች ባሻገር ተጨማሪ እውቀት የምናገኝበት ነገር ያስፈልገናል። የመገለጥ እውቀት ማለት ነው። እሱ አራምዱት ይሄን አድርገ ለምን limitations reason ና ተሞክሮ በንባብ ላይ ባሳለፍን ወይም በምክንያት በተነተነው እንትን ውስጥ ታዲያ ለምን proof አድርጎ ግን ተናገረ የሚለው ሀሳብ ደግሞ ሲነሳ ማንም ሰው ነፃ ሆኖ ማሰብ ይችላል። ግን fuel ያረጋግጣል። በዚህ በ inductive እና deductive logic በኋላ ያለው
ናቸው እንጂ በስሌት የሚቀመጡ አይደሉም።
አይደሉም።
በአመክንዮአዊ አስተሳሰብም ልናራምዳቸው አንችልም።
Thank you። ግን እንደ እውቀት ምን እንላለን? አሁን የሞራል ጉዳይ የምናምን ጉዳይ ብለን እንተነትናለን። እንደ እውቀት እናስተላልፋለን።
እንደ እውቀት
ስለዚህ ካስተላለፍነው እውቀት ነው። እውቀት ከሆነ በቃ በሆነ ነገር መገኘት አለበት ማለት ነው። ለምን ከእርሱ በፊት የነበሩት ሰዎች በቃ deductive፣ inductive logic፣ epistemology ምናምን በቃ ይተነትኑ ነበር ስለ እውቀት። ስለዚህ ስለ ሞራል ያወሩ የነበረው ሀሳብ ላይ critics ም ሲሰጥ እነዚህ ብቻ መሰረት አድርገን መናገር አንችልም። ለምን ቅድም ያነሳናቸው አሁን አንቺም ቆንጆ ያብራራሻት ነገር አለች። በቃ ውስጣችን የሚያደርጋቸው ነገሮች ትርፍ ፈልገን አይደለም መኪና ውስጥ ገብተን ህፃን ልጅ ለማዳን የምንሮጠው። በምክንያት ከተነትናቸው ግን fail እናደርጋለን፣ መግባት የለብንም ማለት ነው። ስለዚህ የምንቀርጸው ሞራል ስነ ምግባር ላይ እንዴ እኔ እሷ ላድን ስል እኔ ልገጭ እንዴ መገጨት የለብኝም አንድምታ ያለው ትርጉም ነው የሚኖረን። መግባታችን ተፈጥሯዊ መሆኑን እንድናምን የመገለጥ እውቀት በቃ ያስፈልጋል። ቆንጆ ናቸው። ይሄ ሀሳብ በቃ we can think የሁሉም ሃይማኖቶች ማለት ነው all religions መስጠት በቃ የሆነ እኛ ከስሜታችን የራቁ ትእዛዛትን የመስጠት የማዘዝ ማለት አድርግ ለሌሎችም ለአንተ የምትወደውን ለሌላው ውደድ፣ እንዴ ለእኔ የምወደውን እንዴት ሌላ እወዳለሁ አይነት ጥያቄ እናነሳለን እኮ። እኔ በጣም ወዳት ሚስት አለችኝ፣ እኔ ላገባት ፈለግኩ፣ ለሌላ ውደድ ቢለኝ እንዴት ነው ላካፍላት ነው ወይስ ልሰጥ ነው አይነት ጥያቄ እናነሳለን።
እንደዚህ አይነት ነገር ግን religious የሆኑት ደግሞ philosophers ወይም thinkers በመስዋዕትነት ነው happiness የሚገኘው። ለአንተ ፈልገው የነበረውን ለሌላው ስትሰጥ የምታገኘው እርካታ አለ ብለው ያምናሉ በደንብ ማለት ነው። ይሄ አሪፍ እይታቸው ነው።
ከባድም ለነገሩ።
በተለይ በስሌት ካሰላነው ከባድ ነው። በቃ ያብራራ ነው ነገር ማለት ነው። Inductive ወይም deductive ብለን የማንፈታው የማንደርስበትን እውቀት accept ከምናደርጋቸው ምንጮች ነው የምንሄደው።
አንድ ፎቅ ላይ ለመውጣት መሰላል ያስፈልገናል። ፎቁ የመገለጥ እውነት ከሆነ ፎቁ ድረስ የሚያወጣን መሳሪያ ነው።
Thank you፣ መሳሪያ። Thank you። እነዚህ አሁን deductive እና inductive የምንላቸው በጣም ቆንጆ ነው። መሳሪያዎች እንደ መሰላሉ ማሰብ እንችላለን። ግን ከዚያ ባሻገር ደግሞ ሩቅ መሰላሉ የማይደርስበት አዎ፣ ግን ማሰብ የምንችለው ማየት የምንችለው ነገር እስካለ፣ ከዛ ላይ ሆኖ የሚጥልልን መረጃ አካል ካለ ወይም ገመድ ቢጥልልን ሌላ አካል በደንብ ማሰብ እኮ እንችላለን።
የማይደርስበት
ያንን ማለት ነው። ለምሳሌ አንድ ክርስቲያን ምሁር መጽሐፍ ቅዱስ ውስጥ ያሉ በ logic የማያብራራቸው ብዙ እውቀቶች አሉ። Accept ነው የሚያደርጋቸው። Logically ያነሳነው ነጥብ ምህረትን ያድርግ። Inductive እና deductive የሚሉትን device ኦች መሳሪያዎች ይጠቀም። አሁን በፎቋ ምሳሌ ቆንጆ ያመጣሽው ከሞት በኋላ ያለውን ህይወት በየትኛው አምክንዮ በየትኛው መሰላል ልንደርስበት አንችልም።
በየትኛው መሰላል ልንደርስበት
ስለዚህ የሆነ አካል እንቀበላለን። ለምሳሌ በ Christianity፣ በኢስላም፣ በቡድሃ የሆነ እውቀት ይነገረናል። እነዚህ ሶስት እውቀቶች inductive እና deductive የሚሉትን logic ኦች መሰረት አድርገን እንቃኛቸዋለን። በ deductive እና በ inductive የደረስንበትን እየያዝን የማንደርስበትን ደግሞ accept ነው የምናደርገው ለማለት ነው።
መቀበል ነው። ምስራቃዊ ዓለም ፍልስፍና ነው እያየን የምንገኘው። በጣም በርካታ የፍልስፍና እሳቤዎች እያወሳን እንገኛለን። በተለይ ደግሞ ከምዕራቡ ዓለም የሚለይበትን ብዙ መንገዶች እየተነጋገርን ነው የምንሄደው። በነገራችን ላይ አዲስ አበባ ዩኒቨርሲቲ ይሰጣል የምስራቁ ዓለም ፍልስፍና፣ Eastern philosophy ተብሎ፣ ነገር ግን እነዚህ አልተካተቱም። በእርግጠኝነት እነ አልገዛሊ አልተካተቱም። የምስራቃዊው ዓለም ፍልስፍና እኔ ዋጋው ከፍ ይልብኛል። ምክንያቱም የነፍስ ልዕቀት፣ የአእምሮ ልዕቀት የሚያሳይ ይመስለኛል። ይሄ መንፈስ፣ ነፍስ ምናምን የሚባለው ነገር ወደ ምስራቃዊ ዓለም ፍልስፍና ትንሽ የሚሄድ ይመስለኛል። ለምሳሌ ሰው አካል አለው፣ እጅ እግር አለው። ሲያስነጥስ አይኑን ይጨፍናል። እንዴት አናቅም። ሲራመድ እጁን እንደዚህ ያወዛወዛል። ለምን? ምንም ይሄ ኬሚስትሪ የሚቀርብለት ወይ ደግሞ ስሌት ላይሆን ይችላል። አንድ ነገር ሲመታው የሚሰጠው ምላሽ ይሄ ከነፍስ ጋራ የሚዋሃድ ነው። አንዳንድ ጊዜ እንደውም ይሄ ነፍስ ላይ እውቀት፣ ፈቃድ፣ ስሜት አለ ምናምን፣ ይሄ በጣም ብዙ ነገሮችን የሚያብራሩት ወደ ምስራቅ ዓለም ፍልስፍና ስንሄድ ነው። እንዳለመታደል ሆኖ ግን አሁን ወደ ህንድ ስንሄድ በጣም በርካታ ፈላስፋዎች አሏት ህንድ። በዛኑ ልክ በፊት አካባቢ ላይ ለሃይማኖት አስተምህሮቶች ብዙ እውቅና ይሰጡ ነበረ። ለምሳሌ ለ meditation ም ሊሆን ይችላል፣ ለተመስጦ ጥበብ ሊሆን ይችላል። ነገር ግን ሰጡ ሰጡና ሀብታም ሳይሆኑ ቀሩ ይሏቸዋል ምዕራባውያን። ይኸው ህንድን አታያትም፣ በድህነት አረንቋ ተዘፍቃለች። ምክንያቱም ሁሌ ነፍስ መንፈስ ምናምን እያለች ኑሯ ነው። በዚህ ላይ እስኪ የምትለው ነገር?
በጣም ቆንጆ ነው።
ወደ አረቡ ሀገር ስንሄድ ደግሞ በደንብ
በደንብ የምንጠበጥባቸው ብዙ ሀሳቦች አሉ። ወደ ህንድንም አረቡ ዓለምንም በደንብ ማሰብ እንችላለን። በነገሮች ላይ አንዱ ትልቁ የእንትን ያሳሰብ በቃ ያሳሰብ ሂስም ካስፈለገ what is civilization?
ስልጣኔ ምንድን ነው?
ስልጣኔ ምንድን ነው የሚለውን እይታ ማየት ነው። እና የተለያዩ argument ኦች አሉ። መሰረታዊ የሆኑት ነገሮች አሉ። አራት መሰረታዊ ነገሮች የስልጣኔ መገለጫዎች ተደርገው ይቀመጣሉ በተለያዩ ምሁራን እና common የሚያደርጋቸው ማለት ነው። ለምሳሌ politics የተደላደለ በቃ politics ያስፈልጋል፣ መንግስት ማለት ነው። ሉዓላዊ ህዝብ የምንለው የመጀመሪያ ስልጣኔ ለማሰብ ስለ አንድ የትኛውም የግሪክም በዩ የሮም በዩ የባቢሎን የትኛውም ስልጣኔ ሲታሰብ መንግስትን ማዕከል ማድረግ በቃ እንደ ህዝብ እንደ culture የሚተላለፍ መሆን ስላለበት ማለት ነው። ሁለተኛ ኢኮኖሚን እናነሳለን። በኢኮኖሚ የኢኮኖሚ ምንጭ ያለው ህዝብ መሆን አለበት። ከዚያ ውጪ art የምናነሳው ነገር አለ። ስለ art ስናስብ morality ን አብረን እናያይዛለን ማለት ነው። ከዚያ ውጪ የ religious የሆኑ thought ኦች እዚህ ውስጥ ነው የሚካተቱት። Morality የምትለዋ ሀሳብ ናት የምስራቁ ዓለም ላይ ያለችው። ኢኮኖሚ የሚለው ሀሳብ ነው ምዕራቡ ዓለም ላይ ያለው። ግን ሁለቱም ህዝቦች ሰልጥነዋል ወይ ስልጡኖች ናቸው ወይ ስንል 25% ነው ስልጣኔያቸው ማለት እንችላለን። በእነዚህ መገምገሚያዎች ስንወስድ ማለት ነው። የምዕራቡ ዓለም በስጋ በጣም ሀብታም ነው፣ በመንፈስ ድሃ ነው። የምስራቁ ዓለም በመንፈስ በጣም ሀብታም ነው፣ በስጋ ድሃ ነው። ስለዚህ ሁለቱም ላይ 50-50 የሆኑ mistake ኦች፣ ማነው ደካማ ነገሮች ማሰብ ይችላል። እንደ ሰው ልጅ philosophic በሆነ way ስናየው ምዕራቡ ዓለም ላይ ጠንካራም ደካማም ጎን አለ፣ ምስራቁ ዓለምም ላይ ጠንካራም ደካማም ጎን አለ ነው የምንለው። ለምን ደህዩ? ለመንፈሳቸው ብቻ ትኩረት ስለሰጡ ነው። ትክክል ነው ወይ philosophy አስኪዷል ወይ ሲባል ስህተት ነው። አረቡ ዓለምንም አማክለን ስናስብ በተለይ these days በዓለም ላይ እኮ ካሉ በጣም አሁን ኋላ ቀር ማለት እንችላለን። Arabic world is not በጣም strong አይደለም። Even በእነዚህ እንደ ገዛሊ ባሉ philosophers ዘመን ያለ ህዝብ አይደለም አሁን ያለው። ጠንካሮች አይደሉም። በተለይ አሁን ኢኮኖሚው normal በቃ የነዳጅ ዘይቱ መገኘት ምናምን የፈጠረባቸው impact ም አለ። ለእውቀት ለአስተሳሰብ ምናምን ያላቸውን ትኩረት ቀንሶታል። በግልጽ የሚታይ ነገር ነው። ስለዚህ በጣም አሁን የነ ገዛሊ ፍልስፍና ጥበብ እናገኛለን ወይ ሳውዲ አረቢያ ብንል ወይ ኩዌት ብንሄድ ብንል አናገኝም። አራት ነጥብ ነው። ምንም ጥያቄ የለው። ህንድ ውስጥስ የነበረው ያ የሚያምር philosophy አሁን ላይ ያለ ወይ ብንል አሁንም ላይ pseudo ነው ልንለው የምንችለው።
የውሸት ነው።
የውሸት ነው እንጂ እንደ በፊቱ አይደለም። አሁንም ላይ ቢሆን ያለው ማለት ነው። ግን እነዛ ፍልስፍናዎች ትልቅ ጠቀሜታና እሴት ፈጥረው አልፈዋል። ምዕራቡ ዓለም ድሃ ናቸው ብሎ ለሚያነሳው ትችት ምስራቁ ዓለምም ምዕራቡን ዓለም ድሃ ናቸው ብሎ ይተቻል። የመንፈስ ድሆች ናቸው ነው የሚለው። ስለዚህ ምንድነው መሆን ያለበት ካለ ሁለቱም መዋሃድ አለመቻላቸው ነው ትልቁ failure። መዋሃድ ቢችሉ ቆንጆ የሆነ ለሰው ልጅ የሚሆን፣ ለምን በገንዘብ ሀብታም መሆን ያስፈልጋል፣ ግን መንፈስንም ነፍስንም ማጠብ የግድ አስፈላጊ ስለሚሆን ማለት ነው። በሁለቱ ዓለም የምናየው ክፍተት ይሄ ነው። ግን የሚታየው የስጋ ሀብት ስለሆነ የምዕራቡ ዓለም በቀላሉ ተጽዕኖ መፍጠር ችሏል። በደንብ media wise ም በደንብ ማስፋት ስለሚችል ሀሳቦቹን በቃ ምክንያታዊ፣ ተአማኒ፣ ትክክል፣ ፍጹም እንደሆኑ ማቅረብም ችሏል። በግልጽ የሚታይ ነገር ነው። የምስራቁ ዓለም ደግሞ ስለማይታዩ ነገሮች ነው። ነፍስ አትታይም፣ ግን በጣም የሚገራርሙ ተአምራትን ይሰራሉ። አሁን የቡድሃ ዮጋ ውስጥ በዮጋ እንትናቸው ተአምር ነው የሚያሳዩት እኮ። እነዛ ተአምራት በምክንያት በስሌት አታሳያቸውም። ግን ምዕራቡ ዓለም እንደሆነ ሰይጣናዊ ድርጊት አድርጎ ሊያቀርበው ይችላል። የማይታይና የማይዳሰስ ወይም analyzable ስላልሆነም በቃ ያመቻቸዋል። ምዕራቡን ለመቀበል ይመቸናል ነው እንጂ።
አንዳንድ ጊዜ ሶቅራጠስም የሚያመሳስለው ነገር አለ ተብሎ ይገመታል። አንዳንዴ ለ24 ሰዓት ሙሉ በአንድ ቦታ ቆሞ እየተመሰጥኩ ነበር ብሎ ነበረ። ልክ እንደዛ ሁሉ ወደ ህንድም ስንሸጋገር ይሄ በሾለ ብረት ላይ መራመድ፣ በእሳት ውስጥ ማለፍ፣ አንዳንድ ጊዜ ደግሞ ይሄ ክሪስ ነው ምናምን የሚባል አይቻለው። ሰውነቱን ክፍል አድርጎ ቆርጦ እንደገና ተመልሶ መቀጠል። እኔ አይንን ነው የሚያሳስተው፣ አይን ላይ ነው ስህተቱን የሚፈጥሩት ወይስ እውነት እያደረጉት ነው የሚያስብል የተለያዩ miracle ኦችን ልናይ እንችላለን። እነዛን ነው ብዙ ወደ ምስራቁ ዓለም ፍልስፍና ስንገባ የምናየው። ወደ ምዕራቡ ዓለም ደግሞ በሚታይ በሚጨበጥ 1 ሲደመር 1 2 ነው በቃ በእንደዚህ አይነት
ነው የሚያሰላው። ግን difference ኡን የምታይ ቀላል እኮ ነው ማሳየው። አሁን ቅድም የተነተነው ነው ልዩነቱ። ሁለቱም ላይ እኔ ክፍተት ነው የሚታይ ሁለቱም ላይ በቃ የመንፈስ ድህነት አለ፣ የገንዘብ ድህነት አለ።
ጫፍና ጫፍ ናቸው ሁለቱም።
ሁለቱም ጫፍና ጫፍ ናቸው። ለሰው ልጅ ግን ሁለቱም ያስፈልጉታል። ፍጹም መንፈሳዊነትም ስህተት ነው። ፍጹም መንፈሳዊነት እኮ ምግብ እንትን ማለት እኮ ነው። ፍጹም መንፈሳዊነት ማለት ስጋን completely መርሳት ማለት ነው። ሞተር ኖሮሽ መኪና ቀፎ ከሌለ እኮ ዩ ካንት ቲንክ መኪና ነው ማለት አትችይም። ግን ከቀፎ ሁለቱም ካልተዋሃዱ መኪና body ውም ሊኖር ይገባል።
ሁለቱም ሊኖር ይገባል። ሞተሩም body ውም ሊኖር
እንደዚህ ነው። በቃ ሞተር እንደ ነፍስ ብትወስጂው ዋናው ማንቀሳቀሻ ህያው ማድረጊያ ስለሆነ ይሄኛው ቀፎ ደግሞ በቃ ስጋ ነው። ስለዚህ ሁለቱን መንከባከብ ያስፈልጋል። ለ body ለቀለም ለምን ብዙ ወጪ እናወጣ ለመኪና ለማሰራት ይሄ ስሜት ነው ያለው። ስለዚህ ምዕራቡ ዓለም ላይ ቀፎ አለ፣ ውጩ ነው የሚታየው ማለት ነው። የሚታየው ነገር በቃ ገንዘቡ፣ ሀብቱ፣ ጸጋው አለ፣ ስታዩ ያምራል ምናምን ምናምን፣ ግን ሞተር የለው። የመንፈስ ድህነት አለ፣ selfishism ኡ፣ individualism ምናምን ያለው። ምስራቁ ዓለም ላይ ደግሞ ሞተሩ አለ፣ ግን አይንቀሳቀስም፣ ተቀምጧል። Potential ነው፣ የሆነ አካል ይፈልጋል የሚያንቀሳቅሰው። ስለዚህ ኢኮኖሚው ላይ ስራ መስራት አለበት፣ አልሰራም። ግን የምስራቁ ዓለም philosophy ና አስተሳሰብ ትልቅ መሆኑን ለማየት፣ ይሄ ስለ ነፍስ ስለ soul የሚያወሩት የሚያጠኑት ነገር ትልቅ መሆኑን ለማየት ከፈለግን በሀገራችን ያሉት መንፈሳዊ ሰዎች ሰይጣንን እንዴት እንደሚያስወጡ እኮ ማሰብ በቂ ነው። የሆነ ቋንቋ ያወሩታል፣ የሆነ የተለየ የሚፈጥሩ ተጽዕኖ አለ። በሂሳብም በ reason ም analyze አናደርገው አንተነት ነው፣ ግን የሆነ የሚደንቀን ነገር ግን አለ። ለምን እዛው ሲያዋሩት ምን ሲሉት እናያለን። ሲወጣ ሰውየው ሰላም ሲሆን ምናምን ምናምን እናያለን። የተለየ ዓለም ነው ይሄ ዓለም፣ ሂሳባዊ አይደለም። ምዕራቡ ዓለም ይህንን ምንድነው የሚለው? This is psychological problem፣ በቃ psychological distortion ነው ብሎ ነው የሚያስበው። በስነ ልቦና ሊፈታው ነው የሚሞክረው ማለት ነው። እነዚህን argument ኦችን ማየት በደንብ እንችላለን።